ኮሮና እኔ ብዙ ነገር አድርጎኛል። ማንነት፣ ሰውነት የሚለው ነገር value፣ የሰውን value ያየሁበት ነው። እና ነጭ ሽንኩርትና ፌጦ ለእኛ ተስፋችን ሆነ ከአምላካችን ጋር። አባት ልጁን ደፈረ የሚባለውን ነገር ብንጸልይበት የተሻለ ነው። እኔ እግሬ ላይ ውሻ የነከሰኝን ጠባሳ እኮ ሁሌ ሳየው ውሻው ነው ትዝ የሚለኝ፣ እንዴት አድርጎ እንደነከሰኝ ማለት ነው። ሕግ ሆይ እንደዚህ አይነት ጥፋት ለሚያጠፉት ጥፋት ተመጣጣኝ የሆነ ቅጣት ስጥልንና ነገ ይሄ ነገር እንዳይደገም፣ ለዜና ፍጆታ ወይም የአንድን የሚኒስቴር መስሪያ ቤት ስራ ሪፖርት ለማቅረቢያ ያህል ብቻ እንዲቀርብ እንትን አልልም ነው። እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ።
እየተጠነቀቃችሁ ነው ወይ? ኮሮና እንዴት ነው?
አዎ፣ ብዙ ሰው እየተጠነቀቀ ነው አሁን ላይ። ያው ጥሩ ነው። ቁጥሩ እየበዛ ነው። ጥንቃቄው ትንሽ ትንሽ አንዳንድ ቦታ ላይ አሁንም ያለ ክፍተት ይኖራል። ግን ያው ሳንፈራ ቁጥሩ የመጨመሩን ጉዳይ ሳስበው ልክ የመጀመሪያ ሰሞን ቴሌቪዥን ላይ ሲሰሩ የነበሩ list ኦች አይተሻል፣ በቁጥር ደረጃ ሲቀመጡ የነበሩ ነገሮች እና የመመርመር አቅማችን ከፍተኛ ቢሆን ሊኖረው የሚችለው ቁጥር ከፍተኛ እንደሚሆን ይናገሩ ነበር። እና አሁን ላይ መደናገጡ ሳይሆን በተቻለ መጠን መጠንቀቁ መከላከል አቅማችንን ሊያጎለብትልን በሚችል በአመጋገብም በስፖርትም ራሳችንን እየጠበቅን ያው እንግዲህ ከመጣ ምንም ልታደርጊው አትችይም።
እውነት ነው። ግን መጨነቅ ሳይሆን መጠንቀቅ ነው።
መጨነቅ በቃ ልክ ነሽ። መጨነቁ ምንም የሚያመጣው ነገር የለም። ለምሳሌ እኔ በቀደም ዕለት እኛ ግቢ ውስጥ፣ እኔ የምኖርበት ኮንዶሚኒየም ውስጥ ኮሮና ተፈጠረ፣ ኮሮና ያለበት ሰው ተገኘ ምናምን ብለው ጠርተው ጠዋት ላይ ነገሩን። ወዲያውኑ የተሰማኝ በሬ ጋ በጣም እንደደረሰ ምናምን ነው እና በጣም ሊጨንቀኝ ፈለገ። ከዛ ግን ወዲያው የያዟቸው ሰዎች ምን እያደረጉ እንደሆነ ጉግል ምናምን ማድረግ ጀመርኩና ከመጨነቁ ይልቅ መጠንቀቁ እንደሚበልጥ እና ከዛ ደግሞ በደንብ ወደ አምላክሽ እንትን እንድትይ ያደርግሻል። በቃ ኮሮና እኔ ብዙ ነገር አድርጎኛል እምልሽ ሊያስጨንቀኝ ፈልጓል። ብዙ ነገሮችን እንዳይ አድርጎኛል። ወደ ውስጤ በደንብ እንድመለከት አድርጎኛል ምናምን እና በቃ ምንም መጨነቅ ግን መፍትሄ እንደማይሆን እና መጠንቀቅ እንዳለብኝ ነው finally የተረዳሁት።
ምን አስተዋልሽ? አንዳንዶች የኮሮና ቫይረስ እንግዲህ በዓለም ላይ መከሰቱ በሀገራችንም መምጣቱ በጽሞና ወደ ራሳችን እንድንመለከት፣ ወደ ፈጣሪያችን እንድንመለከት አድርጎናል የሚሉ አሉ። ሌሎች ደግሞ ድብቅ የሆኑ ባህሪያት የኮሮና ቫይረስ እንዲያወጣቸው ምክንያት ሆኗል፣ እንዲያወጡ አድርጓል የሚሉ አሉ። ለምለም ምን አስተዋለች? ምን አሁን ብዙ አስተምሮኛልም ብለሻል እና በዚህ 3 ወር እንግዲህ ቀላል አይደለም።
ያው ሁሉም ዓለም ላይ ያለ ሰው በሞላ አንድ እንደሆነ፣ እውቀትሽ፣ ጥበብሽ፣ ብዙ አለኝ የምትያቸው የገዘፉ ነገሮች ከማንነትሽ በላይ እንዳልሆኑ የተረዳሁበት፣ ሰው መሆን ጎልቶ የወጣበት ነገር ነው የተሰማኝ። ምንም ማድረግ እንደማንችል በሰው ሰውኛ ሰው ስለሆንሽ፣ powerful ስለሆንሽ፣ ሀብታም ስለሆንሽ ምናምን ምንም እንዳልሆንሽ፣ ነገር ግን ሰው መሆንሽ value እንዳለው ያየሁበት ነገር ነው። ምክንያቱም ይሄ በሽታ ሲመጣ ከትልልቆቹ ነው የጀመረው። Thank God እላለሁ። እግዚአብሔር ይመስገን እንኳን ከኛ አልጀመረ፣ እንኳን የአፍሪካ በሽታ አልተባለ እና ትልልቆቹን ነው አነቃንቆ ወደ እኛ የመጣውና እግዚአብሔር ደግሞ እኛን እንትንም አላለንም ያን ያህል፣ ያው እስካሁን ድረስ ባለው ሁኔታ ማለት ስለነገም እግዚአብሔር ነው የሚያውቀውና ማንነት፣ ሰውነት የሚለው ነገር value፣ የሰውን value ያየሁበት ነው። ምልሽ በእውቀት ደረጃ፣ በቴክኖሎጂ ደረጃ፣ በሀብት ደረጃ በቃ የመጨረሻውን ጫፍ የደረሱ የሚመስሉን ሀገሮች ጉንፋን በሚመስል በሽታ ብዙ ሺህ ህዝቦቻቸውን ምናምን ሲቀብሩ ያየንበት፣ ምንም ማድረግ ተስኗቸው ያየንበት ነው። እና ሽንኩርትና ፌጦ ለእኛ ተስፋችን ሆነ ከአምላካችን ጋር መፍትሄ የራሳችን ያልናት መፍትሄ ግን እንዳረጋጋችን፣ እነሱ በጣም የተጨነቁበት ሰዓት ላይ፣ ተይዘውም ሳይያዙም በጣም የተጨነቁበት ሰዓት ላይ ያው በጾሙም በጸሎቱም አባቶችን በሰጡት ነገር plus እቹ ቤት ውስጥም በምናደርጋት ነገር ተስፋ እያደረግን መቀመጥ ችለናል። እና በቃ እኔ የታየኝ ያ ነው። ከዛ ደግሞ እግዚአብሔር ምን ያህል ቅርብ እንደሆነ የትዕግስቱን ጥግ ያየንበት፣ ያየሁበት፣ እንደዚህ አሁን የሚባሉ በሽታዎች፣ እንደዚህ አሁን በወረርሽኝ ደረጃ የሚመጡ በሽታዎች፣ በአንበጣ መልኩ የሚመጡ ወረር፣ እንደዚህ በአንበጣ የመወረር የምናምን የተፈጥሮ አደጋዎች ምናምን መቼም ዝም ብለሽ ከሳይንስ ጋርና ከላብራቶሪ ከተመረቱ በሽታዎች ጋራ ምናምን ብቻ አንስተሽ ዝም የምትያቸው ነገሮች አይመስለኝም። ለእኔ እግዚአብሔርን በቅርብ የምታይበት እና የእሱን እጅ የምታይበት ይመስለኛል። እና ተስፋችን ምንድን ነው? በቃ ትልቁን grace ኡን እንድታይ የሚያደርግ ሁኔታ ነው ለእኔ ማለት ነው። እና በጣም ወደ ውስጤም ስመለከት አካባቢዬንም ስመለከት ደግሞ still ይሄ አውሬነት የሆነው ይሄ ከሰው ውስጥ እንደዚህ የሆነ አንዳንድ ብቅል የሚል የሆነ ነገር አለ አይደል? የሆነ አውሬ የሆነ ባህሪ ያ የሚፈጥርብሽ personality ወይም የሚፈጥርብሽ ማንነት አለ። እና still እሱ ነገር ብቻውን dominate አድርጎ ምናምን ይሄ አሁን ከኮሮና በፊት የነበረንን የእርስ በርስ የመበላላት፣ ምክንያት ፈልጎ ክብሪት የመለኮስ የምናምኑ ይሄ አለ አይደለም ከሰውኛ ያፈነገጠ ተግባር still ደግሞ በእንደዚህ አይነት ነገሮች እንደሚሸነፍ፣ ሰዎች ከዛ ባህሪያቸው ደግሞ ልውጥ ብለው እርስ በርስ ሲረዳዱ፣ ሃይማኖት ሳትይ፣ ፖለቲካ ሳትይ፣ ዘር ሳትይ ደግሞ እርስ በርስ አይዞ ስትባባይ፣ አሁን የሚደረጉ በጎ አድራጎቶችን ስታይ ምናምን ምናምን still ያ የሰውኛ ነገራችን ደግሞ እንደሚያሸንፍ አቅም እንዳለው ምናምን ታያለሽ። በዚህ ጋር ደግሞ ስትመጪ አሁን ሰሞኑን የተነሱ ዜናዎች አሉና ይጨነቃል ሰው፣ ውጥረት ውስጥ ይገባል። ያንን ውጥረት የሚፈጥረው ፈልጎ አይደለም፣ ሌላ external የሆነ power አለ። ለእኔ መጥፎ የሰይጣን power ይመስለኛል። እና እኔ ብዙ በአካባቢ የሰማኋቸው ነገሮች አሉ። በጭንቀት ምክንያት like ራሳቸውን ሊያጠፉ የሞከሩ ምናምን ሰዎች ሰምቻለሁ። እና አዎ፣ ቤት ውስጥ በመሆኑ ምክንያት ትንንሽ ልጆች ሳይቀሩ እንደ ራስን የማጥፋት ሙከራ ምናምን ሲያደርጉ ታያለሽ። ይሄ ሰዓት በጣም ተለያይተው የነበሩ ቤተሰቦችን አንድ ላይ እንደማድረጋቸው መጠን ሰዎች እርስ በርስ እንደ አዲስ የመጠናናት፣ ባለትዳሮች እንደ አዲስ የመጠናናት፣ የማያውቁትን ያንን ባህሪ የመተዋወቅ፣ ንግድ ላይ ያለ ሰው ጠዋት ተነስቶ ማታ ነው የሚገባው፣ ቀን ላይ ምን እንደሚፈጠር አያውቅም። እሱኛውን ነገር እንደመፈጠሩ ብዙ ግጭቶች በባልና ሚስት መካከል የመፈጠር ጉዳይ ደግሞ እርስ በርስ ደግሞ ይሄ አለ አይደለም ያጣሽውን ፍቅር ጊዜ መሰጣጣቱ ጉዳይ ጥሩ ጊዜም ደግሞ እያሳለፈ ያለ ማህበረሰብ እንዳለ ይሰማኛል። ያው ሚዲያውንም ምናምን ነው ስትከታተይ እነዚህን መረጃዎች የምታገኘው። ከዛ ውጪ ግን እንዳልኩሽ ያ ደግሞ negative የሆነው፣ መጥፎ የሆነው፣ አስጨናቂው የሆነው፣ የሚያስፈራው ደግሞ ሴት እህቶቻችን ላይና ወንድ ህጻናት ላይ ተፈጠረ የሚባለውን አይነት መጥፎ ምግባር ሰዎች እንዲያደርጉት የተገፋፉበትን ምናምንም መንገድ የፈጠረ ይመስለኛል። ምክንያቱም ሰው ሲጨነቅ፣ የሚያደርገው ነገር ሲያጣ፣ አሁን ሱሰኛ የሆነ ሰው ሱሱን ካላስተናገደ ሊወስድ የሚችለው እርምጃ ከፍተኛ ነው። ምልሽ አሁን አንድ የመጠጣት ወይም የማጨስ ወይም የምናምን የአደንዛዥ እጽ ተጠቃሚ የሆነ ሰው በሚያጣበት ጊዜ እሱን ለማሟላት የማያደርገው ነገር የለም። So እነዚህ አሁን ከመድፈር ጋር ከምናምን ጋር ተያይዘው የሚመጡትም ነገሮች ምንድን ነው? ከዚህ በፊት ያደርጓቸው የነበሩ ነገሮችን ሊያስተናግዱ የሚችሉባቸው ቦታዎች ዝግ ሲሆኑ እዚህ ቅርባቸው ላይ ያሉ ሰዎች ላይ እነዛን ነገሮች እንዲፈጽሙ ይገደዳሉ ብዬ አስባለሁ። ይገደዳሉ ስልሽ ያው ያ መጥፎ የሆነ ስሜት ስለሚቆጣጠራቸው ራሳቸውን መግዛት ስለማይችሉ እነዚህ ቅርብ ላይ ያሉት ልጆች ላይ እንደዚህ አይነት ነገሮች ሲፈጸሙ ማየት ትችያለሽ። ምንድነው ደስ የሚለው ነገር፣ በቴሌቪዥን ዜናውን ትሰሚያለሽ። ይህንን ለመስማትም እድል ሰጠ ኮሮና። ቤት ባትሆኚ ኖሮ የዛን ዕለት የቴሌቪዥን ፕሮግራም ላታይ ትችያለሽ። ምክንያቱም ቀን ስራ ውለሽ ማታ ደክሞሽ ትመጫለሽ፣ ለልጆችሽ ምናምን የሆነ ነገር አድርገሽ ስተኝ ዜናውን ላታገኚው ትችያለሽ። እና በአጋጣሚ ዜናው አብዛኛው ሰው ጋር ሊደርስ ቻለ። ምንድነው ይሄ ጥሩ ነው። ያው ለሁሉም ጊዜ አለው። አሁን እኔ ከዛሬ 7 ዓመት አካባቢ መምህር ደረጀ የሚባል ዘወይንዬ የሚባል ማህበር ነበር እና እሱ አሁን ስለ ኢትዮጵያ ዝም አንልም የሚል እንትን ይዞ እንቅስቃሴ ጀምሮ ነበረ። So ያን ጊዜ ስለ መደፈር ምናምን እንደዚህ እናወራለን። እኔም ያው ሴቶች ፕሮጀክት ላይ እንደመሆኔ መጠን መደፈር ምናምን በ like በእኛ ማህበረሰብ ውስጥ አዲስ ነገር እንዳልሆነ ምናምን አውቃለሁ በመረጃ ደረጃ። ከደረጀ ጋርም እንደዚህ ስንሰራ interview ምናምን ላይ ያደረግናቸው ልጆች ነበሩና የሴቱ ያው ብዙ ሰው ያውቀዋል ሴት ልጅ ልትደፈር የሚችልበት መንገድ እንዳለ ምናምን። እና በሱ መጠን ግን ልክ ሴቷ በምትደፈርበት መጠን ደግሞ አንዳንድ ጊዜ ደግሞ ወደ ጎዳና ወደ ምናምን ስትወጪ ደግሞ ወንዶች በቁጥር በጣም ከፍተኛ ሆነው የሚደፈሩበት አጋጣሚ አለ። እና ይሄንን ዜና እናውቀዋለን ነበረ፣ ግን በዚህ ደረጃ ወጥቶ ደግሞ በመንግስት አካላት መገለጽ መቻሉ ወደ እርምጃ እንደሚወሰድ ነው፣ ወደ መፍትሄው እንደሚገባ እንትን የሚሆንሽ like okay መንግስት ካወቀው ስለዚህ እርምጃ ወስዶ ያስተካክለዋል ወደምትይበት ነገር ይመጣል ማለት ነው። እና ብዙ እንትን አለው ነው፣ ሙሉ ነገሩን ስታዩ ኮሮና መምጣቱ የገለጻቸው ብዙ ብዙ ነገሮች አሉ። በጣም ብዙ ብዙ ነገሮች፣ መልካም ነገር ሌላ እንድታይ የሚያደርግሽ አቅጣጫ የሚያሳይሽ ነገር ሊኖር ይችላል። እና እንደ መልካም አጋጣሚ አይተነው መልካሙን ነገር ብንጠቀምበት ጥሩ ነው ብዬ አስባለሁ።
እንግዲህ የሴት ህጻናትና ወንዶች መደፈርን በተመለከተ ቅዳሜ ዕለት በሸራተን አዲስ እንግዲህ ከሴቶችና ህጻናት፣ ከፖሊስ ኮሚሽን፣ ከተለያዩ ባለድርሻ ከሚባሉ አካላት ጋር ውይይትም ተከናውኖ ነበር። በ23 የክስ መዝገቦች በዚህ ጉዳይ የተጠረጠሩ ክስ ተመስርቶባቸዋል የሚባለው መረጃም ወጥቷል። በሀገራችን እንዳልሽው የሴት ልጅ መደፈር የሚሰማ የሚታወቅ ለዚህ አደጋ የተጋለጠች እንደሆነችም በማንኛውም ሰዓት ለአደጋ ልትጋለጥ እንደምትችል ይታመናል። ወንድ ልጅ ግን ቀደም ሲል እንዳነሳሽው አንቺ መምህር ደረጀ ወንድ ልጅ ተደፈረ አይባልም፣ ግብረ ሰዶም ተፈጸመበት ነው የሚባለው ሲል ደጋግሞ ያነሳልና መፍትሄውስ ምንድን ነው ብለሽ ታስቢያለሽ? የወንዶች መደፈር አሁን የተለመደ ነው ብለን ልናልፈው የምንችለው ነገር ነው?
አባት ልጁን ደፈረ የሚባለውን ነገር ብንጸልይበት የተሻለ ነው። መፍትሄ ወደምትይው ነገር እንኳን ስትሄጂ ለምሳሌ እነዚህ እንዲህ አይነት ጉዳት ሰው ላይ የሚያደርሱ ሰዎች ያው በጤነኛ አእምሮ ወይም በጤነኛ ስብዕና ላይ ሆኖ አይደለም እንዲህ አይነት ነገርን የሚያደርጉት። ምንም ቢሆን አባት ለልጁ ከሚኖረው ቅርበት አጎት ወይም ሌላ የጎረቤት ወይም የቅርብ ዘመድ ሊኖር የሚችለውን አይነት ቅርበት አይኖረውም። ስለዚህ የአባትና የልጁን ቅርበት ስታይ እነዚህ ሰዎች ማለት እነሱ የሚያደርጉት ለማለት ምናምን አይደለም፣ ግን አባትና ልጅ የሚለውን ነገር አንስተሽ እነዚህ ጉዳት የሚያደርሱ ሰዎች እንዴት አድርገው ከዛ በሽታቸው እንትን ማለት አለባቸው፣ እንዴት አድርገን ሌሎች ሰዎች እንደዚህ አይነት ሁኔታ ውስጥ እንዳይገቡ ወይም እንደዚህ አይነት የመድፈር የምናምን ሁኔታ ውስጥ እንዳይገቡ በሕክምናም በጸበልም በምንም በምንም ከዛ አይነት ጉዳት ውስጥ ወጥተው ሰው እንዲሆኑ ምናምን እገዛ ያስፈልጋቸዋል ማለት ይቻላል። ግን አባትና ልጅ የሚለውን ነገር ለማሰብ ከአእምሮ በላይ ነው። ይሄ አንድና ሁለት ወይም እንደዚህ አባቶች በ percent ብታስቀምጫቸው 1% አይሞሉም። 1% አይደለም፣ 0.009 ወይ እንደዚህ በጣም ወደዛ። ምክንያቱም እኛ ኢትዮጵያውያን እያልኩ ላውራ፣ ያለን የቤተሰብ መስተጋብር ወይም የቤተሰብ ትስስራችን ለእንደዚህ አይነት ነገሮች እድል የሚሰጥ አይደለም። ማለት አባትና ልጅ በሚለው ማለት ነው። እነዚህ አባቶች ኢትዮጵያዊ አባትን ወይም ሰው የሚለውን የአባትነት ስም ማግኘት አለባቸው ብዬ አላስብም፣ ናቸውም ብዬ አላስብም። ስለዚህ እነዚህ ሰዎች ወይ ጤናቸው መጣራት አለበት ወይም ደግሞ እንደ አባት አሁን አንዳንድ ጊዜ ምንድን ነው በሽተኛ የሆኑ አባቶች፣ ይቅርታ፣ በስመ አባትነት አባት ተብሎ የተጠሩ ግን የአባት ምግባር የሌላቸው፣ ገብቶሻል። አሁን ከልጆቻቸው ጋር ወይ ማይኖሩ ወይ ያላሳደጓቸው ወይ በአጋጣሚ እንዲሆንልኝ የምፈልገውን ነገር ነው by the way እየነገርኩሽ ያለሁት። እና ያሳደገ እጅ መልሶ ልጁ ላይ ያን ነገር ያደርጋል ብዬ ለመቀበል ካለመፈለግ እና በጣም ከመጥላት ነው ወደ ጭንቅላቴ መንገር ካለመፈለግ አባት የሚለው ነገር እንደው ባይጠራ፣ አባት ልጁን ደፈረ የሚለው ነገር ባይነሳ ነው፣ ቢደመሰስ ነው፣ በጸሎት ወይ በሆነ ምትሃት ወይም ነው በእግዚአብሔር ኃይል ባይነሳ ወደሚለው ነገር ሄጃለሁ። በጣም ከብዶኛል። ማለት በጣም ብዙ፣ I mean ብዙ አይደለም፣ ሁሉም አባቶች ማለት ይቻላል እንዳልኩሽ በ percent ማስቀመጥ እንኳን አይቻልም። እንደዚህ አይነት ምግባር ላይ እንትን የሚሉ ከአባትነት፣ ከሰውነት፣ ከእንስሳነት፣ ከአውሬነት የከፋ ምግባር የሚያደርጉትን ሰዎች መጥራት አልፈልግም አባት ብዬ። ለምን አባት የሚለው ነገር፣ አባት እኮ ትልቅ ስም እኮ ነው። አባት እኮ ከላይም ነው አይደለ እንዴ? እንዴት ይህንን ስም ለእነዚህ ሰዎች ልንሰጣቸው እንችላለን? እና በጣም እሱኛው part ላይ እንደው እግዚአብሔር ወላ ቢያጠፋልን፣ እኔ ሀሳቡን ወላ ቢያጠፋልኝ ደስተኛ ነኝ። To be honest ነው ማወራልሽ። Of course ጉዳቱ አለ ምናምን፣ ግን በቃ መስጠት አልፈልግም። አባት የሚለውን ስም ለእነዚህ ሰዎች መስጠት አልፈልግም። ግብሩን ነው በጣም ማውገዝ የምፈልገው እንጂ ኧረ አባት ልጁን እንደዚህ ሊያደርግ አይችልም።
ሴቶች ፕሮጀክት ላይ ሰርተሻል። በየኛ ተከታታይ ድራማም በተለይ የሴቶች ፕሮጀክት ላይ ነው ይበልጥ የሰራችሁት። ግንዛቤ ለማስጨበጥ የተለያዩ ነገሮችን ጥናትም እየተደረገ ነበር ስትሰሪ የነበረው እና ቅርብ ነሽ በደንብ የሴቶች ጥቃትን በተመለከተ በመረጃ የተሻለ ስራውም ላይ ስለቆየሽ መረጃው አለሽ። አንዲት በቅርብ ቤተሰቧ የተደፈረች ታዳጊ እንግዲህ አባት የሚለውን እውነት ነው መስጠት ከባድ ነው፣ ግን ለእሷ ሀቅ ነው፣ ማትክደው ሀቅ ነው። እኛ በቃ ባይጠራ እንዲህ ባይሆን ብለን ብንለውም እሷ ግን በቃ ፊት ለፊት የተጋረጠባት ሀቅ ነው፣ ማትክደው ሀቅ ነው። በቅርብ ወንድሟ፣ ባጎቷ፣ በአባቷ የተደፈረች ሴት አለች በመጠለያ። ቀጣይ ህይወቷን እንዴት ማሸነፍ ትችላለች? እንዴት ነገ ብላ ተስፋ ማድረግ ትችላለች ብለሽ ቅርብ በፕሮጀክትም ቅርብ የተለያዩ እንትኖችንም ስለምታውቂ።
እኔ እግሬ ላይ ውሻ የነከሰኝን ጠባሳ እኮ ሁሌ ሳየው ውሻው ነው ትዝ የሚለኝ፣ እንዴት አድርጎ እንደነከሰኝ ማለት ነው። እንኳን እንዲህ አይነት ጥቃት የተፈጸመበት ሰው ያው እንግዲህ በሕክምና ያው የሕክምና እንደዚህ አይነት ትራውማን የሚያክሙ ባለሙያዎች አሉ። እነሱ more እንዲህ ቢደረግ የሚለውን መፍትሄ መስጠት ይችላሉ። ጉዳቱ እጅግ እጅግ ከፍተኛ ነው። ያው አባት የሚለውን ቅድም እንደምስሰው እንዲደመሰስ ከመመኘት የመጣ ሀሳብ ነው እንጂ of course በአባታቸው ተደፍረዋል። Of course በቅርብ ዘመዶቻቸው ተደፍረዋል። በማታውቂው ሰው ልትደፈር የምችይበትን አጋጣሚ እኮ ስታስቢው አነስተኛ ነው። ከዚህ አንጻር አሁን ማለት ኮሮና አለ። ከኮሮና ቤት ውስጥ አስቀምጦሻል። ኮሮና ቤት ውስጥ ባስቀመጠበት ሁኔታ ሊደፍርሽ የሚችለው፣ እነዛም 101 ልጆች ሊደፈሩ የሚችሉት በሚያውቋቸው፣ ከሩቅ በመጣ ጠላት ምናምን አይደለም፣ ከሩቅ በመጣ ሰው፣ በማያውቁት ሰው አይደለም አስገድዶ መድፈር የሚፈጸምባቸው፣ በአካባቢያቸው ላይ በቅርብ በሚያውቁት ሰው ላይ ነው እንዲህ አይነት ነገር የሚደርስባቸው። እና ይሄ ትልቅ ትልቅ የባለሙያ ድጋፍ የሚፈልግ ሁኔታ ነው የሚሆነው ለልጆቹ ማለት ነው። እንደዚህ አይነት ሁኔታዎች ሲፈጠሩ አሁን ለምሳሌ ከፌስቱላ ጋር በተያያዘ ፌስቱላ ሐኪም ቤት አለ። እንደዚህ ተደፍረውም ሊሆን ይችላል፣ እንዲህ በወሊድ ምክንያት፣ ያለ እድሜ ጋብቻ ምናምን ሆኖ አሁን ፌስቱላ ሆስፒታል ስትሄጂ ለእንደዚህ አይነት ጉዳት እንደዚህ አይነት ሕክምና ምናምን ይደረጋል። እና ይሄኛውም case እንደዚህ እንደዚህ የተጠቁትን ልጆች ሊያገግሙ የሚችሉበት ቦታ ማዕከል ቢፈጠርና የምር focus ተደርጎ ቢሰራበት ህመማቸውን ቢያንስ በህይወት እስካሉ ድረስ ህመማቸውን በየቀኑ እየታመሙት ከሚኖሩ እንዲህ አይነት ሕክምና የሚደረግበት center ቢኖር ጥሩ ነው። ነገሮችን ስንሰማቸው እየለመድናቸው እየለመድናቸው ሰው በዛ ደረጃ የማይገባ ነገር ሲደረግ እየተፈጠሩ ያሉትን ምልሽ አዲስ ነገር አይደለም እያወራሁ ያለሁትኝ። ያለፉትን 2 ዓመታት ምናምን ስታስቢ፣ ሀገር ውስጥ የተፈጠረውን ነገር ስታስቢው ተለማምደነው ደግሞ ዛሬ እዚህ ጋር ቆመናል። ነገ the worst ምናምን ደግሞ እንደገና ይመጣል፣ አሁንም እንለማመዳለን ምናምን። እና ይሄንን ሁኔታ እዚህ ጋር መደፈራቸው ይሄ ዓለም አቀፋዊ የሆነ ክስተት እንደሆነ ተረድተሽ ተቀብለሽ okay ብለሽ እንደ ዜና እንድታልፊው የሚያደርግ አይነት እንትን ነበርና ትንሽ አናዶኝ ነበርና በእኔ እምነት እንዲህ የሚያደርጉ ሰዎች ከድርጊታቸው ለመታቀብ ወይም ለድርጊታቸው ተመጣጣኝ የሆነ ቅጣት ቢሰጣቸው ሌላው ሰው መማር ይችላል። እንዲህ ባደርግ እኮ እንደዚህ ይደረጋለሁ ብለሽ የህግ ክፍሉን ትጠይቂያለሽ። ስለዚህ ህግ ሆይ፣ እንደዚህ አይነት ጥፋት ለሚያጠፉት ጥፋት ተመጣጣኝ የሆነ ቅጣት ስጥልንና ነገ ይሄ ነገር እንዳይደገም በ5 ዓመት እና በ3 ዓመት ከዛ ደግሞ በይቅርታ የሚወጡ ሰዎች ባሉበት ሁኔታ ማንም ሰው careless ነው የሚሆነው ይሄን ነገር ለማድረግ። ትንሽ ስሜት ሲፈታተነው እንኳን ሰው ነኝ፣ ተመለስ፣ ሰው መሆኔን አለኝ ምናምን እንዳይል እንዲገፋፋው እድል የሚሰጥ ነው። ሌላው ነገር እንዳልሽው ቅድም 98% አማኝ ያለበት ህብረተሰብ ነው ያለው። በጸበሉ፣ በዱዓው፣ በጸሎቱ፣ በምኑ በምኑ አድርገሽ ከእንደዚህ አይነት ነገሮች ውስጥ መውጣት የምትችይበት መንገድ አለ። ለምሳሌ በግብረ ሰዶም ደረጃ እኔ ከመምህር ደረጀ ጋር እንዳልኩሽ በዚህ በቅርበት ነገሮችን አይ ነበርና ከእንደዚህ አይነት life ውስጥ የወጡ ሰዎች አሉ፣ የማይወጣ የሚመስላቸው። እኛ ከውጭ ኮፒ ስናደርግ አሁን እንደዚህ አይነት ነገሮች ኢትዮጵያ ውስጥ ከዚህ በፊት ነበሩ፣ ጥናት የሚፈልግ ነገር ነው። ግን ከ20 30 ዓመት ወዲህ እንደዚህ አሁን ለምሳሌ እድሜያቸው ጎልማሳ የሆኑ ሰዎችን ስትመለከቺ ነበሩ ምናምን ስትይ 20 30 ዓመት ወደኋላም እንደዚህ አይነት ነገሮች ነበሩ ማለት ነው፣ ግን ተሸፋፍነው የቀሩ። አሁን ግን ዓለም ላይ እውቅና በማግኘታቸው በምናምን ምክንያት እየወጡ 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 ምናምን የምናይበት ሁኔታ ነው ያለው። የምር አውቀውት አምነውት ይሄ ነገር ተፈጥሯዊ ነው የሚለውን ነገር ተቀብለውት ነው ወይስ ለምሳሌ አሜሪካን ሀገር እንደዚህ አይነት የግብረ ሰዶምን ጋብቻን ምንን ምንን በሚፈቀድበት ሰዓት አሜሪካ ፈቀደች ማለት የአሜሪካ ምናምን 300 ምናምን ሚሊዮን ህብረተሰብ በሙሉ ተቀብሎታል ማለት አይደለም። 5% ሊሆን ይችላል የተቀበለው ማህበረሰብ። አሜሪካ ስለፈቀደች ህዝቡ ሁላ ተቀብሎታል ማለት ነው ወይ? በምን መልኩ ነው ደግሞ የተቀበለች? ለምን ፍጆታ አውላው ነው ያንን action የሚለውን ነገር ህዝቡ ነው ማወቅ ያለበት። እዛ ሁኔታ ውስጥ ያለውን ሰው ለማውጣት ከዚህ እንዳልኩሽ ነው። አሁን የወጡ ሰዎች አሉ። ከእንደዚህ አይነት ነገር ውስጥ still መውጣት እንፈልጋለን የሚሉ ሰዎች አሉ። እነሱን እንዳልኩሽ በሃይማኖት፣ በሕክምና፣ በምናምን በምናምን ልታስወጫቸው ትችላለሽ እንጂ ሙሉ ለሙሉ ተቀብለሽ ምናምን ይሄ ህዝብ ወይ አይደግፍም ወይ አይቃወምም። እንደዚህ ብዙ ነገሮችን አሁን ግብር መሀል ሰፋሪ እንኳን ጥሩ እኮ ነው። የሆነ መሀል ሰፍረሽ እንኳን አለም እንትን ትይዋለሽ፣ ታቦኪዋለሽ። እንደዛ አይሆንም። ስለዚህ የመደፈሩን ጉዳይ ሴቶችና ህጻናት የሴቶችና ህጻናት ጉዳይ ብቻ አይደለም። እዚህ ጋር የህግ አስፈጻሚው አካልም ተጣምሮ መስራት ያለበት ነገር እንዳለ ይሰማኛል። ለዜና ፍጆታ ወይም የአንድን የሚኒስቴር መስሪያ ቤት ስራ ሪፖርት ለማቅረቢያ ያህል ብቻ እንዲቀርብ እንትን አልልም ነው። ብዙ የሴት ድርጅቶች አሉ፣ ብዙ ሴቶች ላይ የሚሰሩ እንትኖች NGO ዎች አሉ እና እነሱ ለታይታ ያህል ወይ እንደዚህ ተሸፋንፍኖ የሆነች ነገር አጀንዳ ሆና እንድታልፍ ምናምን መፍቀድ የለብንም። መቀየር እንችላለን። ድህነትን ዓለም ላይ ተፋልመው ያሸነፉ ሰዎች አሉ። እንዲህ አይነት ነገሮችን እኛ ተፋልመን ልናሸንፍ የምንችልባቸው መንገዶች ሰፊ እንደሆኑ ነው የሚሰማኝ። በቃ የሆነ አካል ተቀብሎት ምናምን normal ነው ስላለ እኛም normal ነው ልንለው አይገባም። እና እነዚህ ነገሮች ላይ በደንብ መንግስትም ህብረተሰቡም በደንብ አውግዞት እንዲህ አይነት ነገር ሲፈጠር ዝም ብለሽ የምታልፊበት ነገር የለም። እናውቃለን። እኔ ልጠራልሽ እችላለሁ፣ በደንብ የማውቃቸው ታሪኮች ይኖሩኛል። ወደኋላ የተደፈሩ ሰዎች ሳይፈልጉ መደፈር ሲባል፣ ጥቃት ሲባል በጣም የምታውቂያቸው ነገሮች አሉ። እንዳልኩሽ ፕሮጀክቱ ላይ ከመስራቴ በተጨማሪ አንዲት የ7 ዓመት ወይም የ8 ዓመት ልጅ ለ16 ዓመት ወይም ለምናምን ልጅ ክፍለ ሀገር ላይ በትዳር መልኩ ስትሰጥ ይሄ ከመደፈር ያልተናነሰ ነገር ነው። ያለ እድሜ ጋብቻን ከዚህ አንጻር ልናየው ይገባል። እንደዚህ ጠንከራ አድርገሽ መያዝ ያስፈልግሻል። እናት ከኢኮኖሚ አንጻር ከምናምን አንጻር ባሏ ቤት ውስጥ ልጆቹ ላይና ራሷ ላይ የሚፈጥረውን ጥቃት ጾታዊም በዩ አካላዊም በዩ ስነ ልቦናዊም ነገር በዩ እዚህ ጋር ለነገ ብለሽ በማሳለፍ እነዚህ የሚፈጠሩትን የልጆች ላይ የሚፈጠሩትን ጠባሳዎች ችላ ብሎ ማለፍ ተገቢ ነው ብዬ አላስብም። ነቃ ማለት መቻል አለብን። ሰውኛ ይሄ የሰውነት ባህሪያችን የምር እንትን ሊለን ይገባል ነው፣ ልንወርሰው ይገባል። ረሃብ ጊዜ ላይሰጥ ይችላል። ጥማት ጊዜ ላይሰጥ ይችላል። ግን ለነገ ለምናምን ብለሽ እዚህ ጋር የዛሬሽን የልጅሽን የጎረቤትሽን ምናምን ጠባሳ እንደው እንደ ቀልድ shame ሽን አለ አይደለ ይሄ ነውራችንን ምናምናችንን ክብራችንን ስማችንን ብለን እምቅ አድርገን ይዘን ለእኛ የቀጣይ ህይወት ለእኛ መቀጠል ሌሎችን ሰዎች መስዋዕት እያደረግን ባንሄድ ጥሩ ነው ብዬ አምናለሁ።
ጊዜው ተበላሸ፣ የተበላሸ ጊዜ ላይ ደረስን ይላሉ። ክፉ ምግባራችን የኛ ነው፣ ተወቃሹ ጊዜው ነው። ጊዜው ምን አደረገ? አሁን አብዛኛውን ሰው በቃ አይ ክፉ ጊዜ ላይ ደረስን፣ እንደዚህ አይነት ነገር ሰማን፣ እንዲያደረግን። ጊዜው እኮ ያሰማን የኛ ተግባር የተደበቀ ተግባራችን ጎልቶ ስለወጣ ነው። ስለዚህ ጊዜ ምን አደረገ? በጊዜ ለምን እናመሃኛለን? ያኗኗር የእርስ በርስ ግንኙነታችን ማህበራዊ እሴታችንን መጠበቅ ያቃተን እኛ ነን። ነውሩ ሲገለጥ እኔ ከማፍር ነውሩን እኔ ደብቄ ለያዝለት። እናት ራሷ ትደብቃለች፣ እህት ራሷ ትደብቃለች። ይሄንን እንዴት አድርገን በጥሰን እንዴት አድርገን ገፍተን እንውጣ?
ምንድን ነው ይሄ የሚያሳይሽ? ምኑን ነው መሰለሽ? ይሄ የመደበቁ ባህላችን ምናምን ለራሳችን ክብርና ለስም ምናምን የምንጨነቀው ነገር መልካሙ እሴታችን ነው። ይሄኛው እኮ ከመልካም እሴታችን የመነጨ ለራስ ክብር የመጨነቅ፣ ለማንነትሽ ነው፣ ለክብርሽ፣ ለስምሽ ምናምን ከመጨነቅ የተነሳ የሚመጡ ነገሮች አሉ። ለምሳሌ ገጠር ላይ ብትሄጂ ወይም እንዲህ ክፍለ ሀገር አካባቢ ስትወጪ የደፈረሰ ውሃ ከወንዝ አምጥተው እነሱ እየጠጡ ለአንቺ ለነገ ሊንጡት ያዘጋጁትን ወተት ከውስጥ አውጥተው ይሰጡሻል። ፍቅራቸው ነው። የራሳቸውን life አይደለም የሚያስቡት፣ አንቺን የማስደሰት ለአንቺ ከመጠንቀቅ፣ ገብቶሻል። ይሄ ከላይ external የሆነውን ነገራችንን ነው more የምንጠብቀው፣ ወደ ራሳችን ወደ ውስጣችን አይደለም እንጂ በእርግጠኝነት እናት ልጇ ተደፍራ ወይም በወንድሟ ወይ በምናምን የተደፈረችን ሴት የያዘች ሴትዮ የምር እኮ አተኛም። ያንን ነገር ይዛው እኮ አተኛም። ገብቶሻል አይደለ? ግን ይሄ መቀየር ያለበትም ነገር በብዙ angle አሁን ወደኛ ሙያም ስትመጪ ምናምን እነዚህ አይነት ነገሮች አሉ። Life ሽን ማንነትሽን ሳይሆን የምታንጸባርቂው ነገር ነው ሰው የሚፈልገውን አለ አይደለም። ይሄ እንዴት ልበልሽ፣ ለስም ለዝና ለምናምን የምትጨነቂው ነገር ይበዛል እና ኑሮሽና thank you ይሄ ነው real የሆነው ኑሮሽና ይሄ ማሳየት የምትፈልጊው ነገር ግን የተለያየ ይሆናል። እና ራስን የመሆን ጉዳይ፣ ራስሽን ስትሆኚ ምናምን ሌላው ምን ይለኛል ወይም አካባቢሽ ላይ ምናምን የሚለው ነገር extra ይሆናል። ገባሽ? ስለዚህ ወደ ራሳችን ለራሳችን ነው ማሰብ ያለብን። ልጄ እንዲህ አይነት ጉዳት ደርሶባት እኔ ሸፋፍኜ ልጄን ጎድቼ ምናምን ሰው ዝም ብሎ ስላኖረኝ እየኖርኩ ነው ማለት አይደለም፣ እየሞትኩ ነው ማለት ነው። ሌላው ነገር እዚህ ጋር እንዲህ እነዚህ ሰዎች እንዳይተባበሩ የሚያደርግ ብዬ የማስበው ቅድም እንዳልኩሽ ነው፣ የህግ ክፍተቱ ነው። አንድ ሰውዬ ደፈረ ተብሎ አጎቷ ወይ ዘመዷ ወይ ቅርብ የምታውቀው ሰው ወይም ደግሞ ሳትፈልግ ያገባችው የሆነ ሰውዬ abuse እያደረጋት እየደፈራት ምናምን በሚሄድበት ጊዜ ወደ ህግ ወስዳ እሱን አቅርባ በቃ ይሄ ሰውዬ ከላይ ላይ ወርዶልኛል፣ ህግ ጥሩ የሆነ ቅጣት ሰጥቶልኛል ብላ ጭንቅላቷ እንኳን ሳይረጋጋ በ5 አመቱ በአመክሮ በምናምን ሆኖ ይሄ ሰውዬ ይወጣል። ደልቦ ጠግቦ በቃ እዛ ዘና ብሎ የሆነ time ወስዶ ምናምን እንደውም ጎበዝ ፈርጣማ ደፋሪ ሆኖ ምናምን ነው የሚወጣው። ይሄንን ነገር ስታይ ነገ መጥቶ ይገለኛል ይሄ ሰውዬ ነው በቃ ፍትህ የሚባለው ነገር አነስተኛ የሆነ ነገር ስለሆነ ሄዶ like 25 ምናምን አመት ሰውዬ 15 አመት ታስሮ ቢወጣ 40 ሆኖ እኮ እንደውም ጠንከር ብሎ ነው የሚወጣው። 5 አመቱ ላይማ ተይው። ስለዚህ ይሄ ነገር ክፍተት ስላለ ደግሞ ብናገረውስ ምንም ምን አመጣለሁ ወደሚለው ነገር በመሄድ እነዚህ ሰዎች ይህንን አይነት ወሬ ይዘው ቤታቸው እንዲቀመጡ ይገደዳሉ ማለት ነው። እና ሌላው ለምሳሌ አሁን የወንድ ወንድ እንደፈረ ምናምን ሲባል ለመስማትም እንትን አይደለንም፣ ፈቃደኝነት ብቻም አይደለም መስማትም እንትን አንልም ነው፣ አይገባም ከጆሯችን ነጥሮ ምናምን ነው የሚሄደው። አሁን እንደዚህ አሉ። Even ደግሞ ማየት የሚፈልግ ሰው እኮ ሊኖር ይችላል። ወይ የምር ነው የተደፈረው ግን ይሄ ነገር አለ ማለት ነው ይሄ ሁኔታ ምናምን የሚል ሰው ሊኖር ይችላል። እነዚህ ልጆች ሴቶቹ በዚህ ደረጃ ሲደበቁ ምናምን ምናምን የኖሩ ሰዎች የተደፈሩ ወንዶች ተደፍሬያለሁ ብለው ለመናገር ለዚህ ማህበረሰብ፣ እንደዚህ ለሚያስበው ማህበረሰብ ተደፈርኩ ብሎ ለመናገር የሚኖረውን energy አስቢ። ከሚናገር ቢሞት ነው የሚመርጠው። ወንድ ልጅ ደግሞ አንዴ አሁን በነበረው አሁን ደሬ ብዙ ጥናቶች አድርጓልና ከነበረው አንጻር እነዚህ ወንዶች የሚደፈሩበት መንገድና ያሉበትን የአካላዊ ሁኔታ ያሉበትን የስነ ልቦና ሁኔታ ብትመለከቹ ከአይምሮሽ በላይ ነው። እንዴት ብለው ነው የሚናገር? እኔ እንኳን ለመናገር ጊዜ ፈጅቶብኛል የወንድ ልጅ መደፈር ለመናገር በጣም ከመሰቅጠጡ የተነሳ ማለት ነው። ግን እንዳልኩሽ የመላመድ ነገሩ ስላለ እየለመድሽው እየተናገርሽው ትመጫለሽ ማለት ነው። እና ይሄ ሁሉም ሰው የሁሉም ሰው ኃላፊነት ነው። ትልቁና ዋነኛው ነገር ቤተሰብ የቤተሰብ ኃላፊነቱን ይወጣ። እናቶቻችን እኮ ዛሬም ድረስ እንጨት በጀርባቸው ተሸክመው ልጆች እያሳደጉ ነው። እንደዛ ለፍተው ያሳደጉት ልጅ ሲደፈርባቸው ወይ ስትደፈርባቸው እነዛን ሰዎች አስበሻቸዋል? ህመማቸው በምን ደረጃ ሊሆን እንደሚችል። Still ያ ቤተሰብን አቁሞ ልጆችን ሰው ለማድረግ፣ ለማስተማር፣ ለማሳደግ ያለው ጥረት እስካሁን አለ። ድቅቅ ብሎ ሰው እኔ አንድ ነፍስ እኮ ከሆንሽ ምንም በልተሽም ባትበይም ትተኛለሽ። በጣም ብዙ ውስጥ የደከመው የደቀቀውን ማህበረሰብ የምትመለከችው ቤተሰብ የሆነ ማህበረሰብ ነው። በዚህ አይነት ድህነት ላይ፣ በዚህ አይነት ሁኔታ ላይ እንዲህ አይነት ደግሞ እንትን ዜና መስማት፣ እንዲህ አይነት መጎዳት ደግሞ ሌላ በቃ መኖርሽን ነው የሚያስጠላሽ፣ ዓለም ነው የሚያስጠላሽ። እና በደንብ ሁሉም ሰው ትኩረት መስጠት መቻል አለበት። መንግስት በጣም የማያዳግም እርምጃ መውሰድ አለበት። ከዛ ውጪ ደግሞ አንዳንድ ጊዜ በቸልተኝነት የሚታለፉ ነገሮች ያስተዋልኳቸውን ነገሮች ለመንገር፣ ልጆቻችንን የምንጠብቅበት መንገድ ተበላሽቷል። እኔ አሁን እንግዲህ ከወለድኳት ገና 2 አመቷ ነው፣ 2 አመት ከ4 ወሯ ነው። አና ልጄ እንዴት አድርጌ ማሳደግ አለብኝ ብዬ ጠያይቃለሁ። እና አካባቢሽ ላይ ያለውንም የልጅ አስተዳደግ ከጎረቤት ከምታውቂውም ሰው ከምናምን አብዛኛውን ጊዜ ልጆች ለቤተሰቦች ደስታ ብቻ ሆነው የምታይበት ሁኔታ አለ። ማለት እኔ ስለፈለግኩ እናት መሆን ስለፈለግኩ ብቻ የወለድኳቸው ልጆች የሚያስፈልጋቸውን አይነት ትኩረት ሳያገኙ የሚቀሩበት ሁኔታ ይታያል። ልጆች በጣም ትኩረት ይፈልጋሉ። በጣም ይህንን የወለዱ እናቶች ያውቁታል፣ ሁሉም ያውቀዋል። ግን አንዳንድ ጊዜ ማናስተውላቸው ነገሮች አሉ። በቃ ለእኛ ደስታ ለእኛ purpose የምንወልዳቸውን ልጆች የራሳቸው ዓለም እንዳላቸው ሌላ የራሳቸው ሰው እንደሆኑ ማሰብ መቻል አለብን። ለእነዛ ልጆች የሚያስፈልጋቸውን ነገር አሟልቶ ማሳደግ የቤተሰብ ግዴታ ነው። ልጅ ስለበላ ስለጠጣ አይደለም የሚያድገው። ውድ ትምህርት ቤት ውሎ ስለመጣ አይደለም ልጅ ተማረ ወይም ልጅ አሳድግ ያለው የምትይው። በስነ ስርዓት ለልጆቻችን ትኩረት መስጠት መቻል አለብን። ዘመናዊነት ምናምን ምናምን ተብሎ ብዙ ነገር ሊባል ይችላል። ዘመናዊነት የራሱ የሆነ ሌላ ነገር አለው። ስለዚህ ልጆች ከሚጠቀሙባቸው እቃቃ መጫወቻዎች አንስቶ እኛ እንዳልኩሽ ነው። አሁን ለልጄ ጊዜ መስጠት እያለብኝ እዚህ ጋር እየረበሸችኝ ነው ብዬ አስቤ ሞባይል ስሰጣት ልጄ ሞባይል ላይ ምን እንደምታይ ማወቅ መቻል አለብኝ። ለልጆቻችን የሚያስፈልጋቸውን ነገር አደረግንላቸው። ይሄኛው በአብዛኛው እዚህ ከተማ ላይ እና በአቅም አቅም አላቸው፣ በኢኮኖሚ ትንሽ ከፍ ያለ ነገር ገቢ ያላቸው ምናምን የምታያቸው ቤተሰቦች ጋር በጣም የሚስተዋሉ ነው። ድሃዋማ ምኑን ታውቋለሽ? ጉሊት ውላ ስትመጣ ልጇ የት ውላም እንደምትመጣ ምናምን አታውቅም። እና ቤተሰብ ትልቅ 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 ኃላፊነት መወጣት መቻል አለበት። በቃ once ወልደሻል። ይህ አሁን ከመውለድ ጋር ተያይዞ ሌላ ዓለም አለ፣ እናት ከሆንሽ በኋላ ራስሽን አትጣይ ምናምን ለእናት ይባላል። ብዙ ምክሮች አሉ። እሱን positive በሆነ መንገድ በሌላኛው angle ማየት መቻል አለብን። Okay ወልደሻል፣ ወልደሽ ግን በፊቷን ሳትወልጂ የነበርሻትን ሰው ሆነሽ መቀጠል አይቻልም። ይሄ በእኔ የተረዳሁት ነገር ነው። በአባባል ምናምን ሊባል ይችላል። በቃ you're different። አሁን እናት ነሽ፣ አሁን አባት ነው። ገባሽ? እንደ በፊቱ መሆን አይቻልም። በቃ ቤተሰብሽን ቀጥ አድርገሽ ማኖር መቻል አለብሽ። መብላት መጠጣታቸው ብቻ አይደለም። They need you፣ ይፈልጉሻል፣ ልጆችሽ ይፈልጉሻል። እና ቤተሰብ በጣም ኃላፊነቱን ይወጣል። ልጆቹ የት ውለው የት እንደሚመጡ፣ የትም ሄደሽ አሁን ድሮ እኛ ጎረቤት ይቆነጥጠናል ምናምን ምናምን እንላለን፣ ይገርፈናል። ጎረቤት ካየሽ የሆነ ሰፈር ላይ ከተገኘሽ ተሰባብረሽ ቤት ነው የምትገኙ ምናምን ምናምን። አሁንም እኮ እንደዛ feel የሚያደርግ ጎረቤት አለ። ልጆቹ ግን ታዛዥ የማይሆኑት ለምንድን ነው? ከቤት በሚሰጣቸው ስነ ምግባር አስተዳደግ ነው። ስለዚህ ዛሬ መንገድ ላይ አግኝተሽው ግባ ስትዩ የማይገባ የምር feel እኮ ማድረገው ነው። እኔ እኮ እጣላለሁ በረንዳ ላይ ከጎረቤት ልጅ ጋር እና እንዴ ይላለሁ በጣም ግቡና አጥኑ ምናምን እላለሁ። አሁንም አሁን አሁን በኢንተርኔት ምናምን ቀልድ አድርገውታል እና እሱኛውን የሆነ እሴታችንን ባህላችንን ወደ ኋላ ተመልሰን ብናየው በቃ የኔ ልጅ ስለሆነች አይደለም፣ የዘመዴ ልጅ ስለሆነች አይደለም። በቃ ይሄ ልጅ የኔ ልጅ ነው፣ የጎረቤትም ልጅ ቢሆን የኔ ልጅ ነው። በቃ ልክ ልጅሽ ላይ ቢሆንም አሁን ማን ነው መንገድ ላይ የሆነች ነገር ስትደረግ ወይ ሴቷ ወይ ወንዱ የሆነ ነገር ስትደረግ ወይ prank ነው ምናምን እያለ አልፈን እንሄዳለን እንጂ ማን ነው ወርዶ ምን እየሆነ ነው የሚል ሰው የለም። ስለዚህ ህጻናቶቹ እኛስ እሺ በታሪክ ደረጃ በተረት ደረጃ እንኳን እየሰማን መተናል። ኖረንበትም ያለፍነው ነገር አለ፣ በተረትም እየሰማን ያለፍነው ነገር አለ። እነዚህ ልጆች ተረት የመስማት opportunity እንኳን አይኖራቸውም። ተረት የመስማት እድሉ እንኳን አይኖራቸውም። ለምንድነው እኛም ወሬውን እያቆምን ነው የምንሄደው? በፊት እኮ እንደዚህ እናደርግ ነበር ምናምን የሚለው ወሬው ሁላ እየተቀየረ ነው የሚመጣው። አሁን ጎረቤቱን አይደለም፣ መምህሩን አይደለም፣ ማንን የሃይማኖት አባቶችን የማይፈራ አይነት እኮ ትውልድ እየሆነን ነው። ልጆቻችን እንደዛ እየሆኑ ነው እያየን ያለ ነው። እና እሱ ነገር ተቀይሮ የምር እንደው ጥሩ የሆነ ንቅናቄ ተፈጥሮ እንደዚህ አይነት አስነዋሪ፣ አሰዳቢ፣ እግዚአብሔርን በጣም የሚያሳዝን ምግባር ከማህበረሰባችን እንዲወገድ ሁሉም ሰው የየራሱን አስተዋጽኦ እንዲወጣ በዚህ አጋጣሚ መናገር እፈልጋለሁ።
ትልቅ ቁም ነገር ነው። እውነት ነው። እንግዲህ አንድ ላይ ተሳስበን አንድ ላይ ተባብረን ነው ማህበረሰባችንንም ራሳችንንም ቤተሰባችንንም ልንለውጥ የምንችለው። ልጆች ከቤተሰባቸው ጋር ምን ያህል ጊዜ ያሳልፋሉ? ወጥተው ከማህበረሰቡ ጋር በትምህርት ቤት መሰል ነገር የጋራ ነው ውጤታችን። እኛ ብቻ ስለጠበቅን እኛ ብቻ ስለያዝን አይደለም። ስንለቀው የአካባቢው ጋር ነው የሚውለው። አለፍ ሲል ደግሞ ከዛ እኮ ነው ሀገር የሚለው የሚመጣው አይደለ? ስለዚህ ለቤተሰብም ለማህበረሰብም ለሀገርም ጠቃሚ የሆነ ትውልድ ማፍራት ካለብን ኃላፊነቱ እኛ ላይ ነው። በቃ አሁንም እኛ ጫንቃችን ላይ ያለና ሁላችንም ዝምታችን አይረባም። አለመቃወም መደገፍ ነው። ይሄ ከዚህም ያልሆነ ከዛም ያልሆነ የቱ ጋር እንደሆነ ያልተረዳ ነው ማህበረሰብ።
ተወካዮች ምክር ቤት ብቻ ነው አለመቃወም ታቅቦ ምናምን በእጅ ሲወጣ ነው እንጂ እንዳልሽው ልክ ነው።
ታቅቦ
አለመቃወም መደገፍ ሊሆን ይችላል። እውነት ነው። እሱን መረዳት ተገቢ ነው።
መረዳት ያስፈልጋልና ይሄን እንዲህ አይነት ድርጊቶችን ማህበረሰባችን ሊያወግዝና እንዳይደገም ማድረግ ያስፈልጋል። ድርጊቱ የተፈጸመባቸው ህጻናት ደግሞ ቢያንስ በምንችለው አቅም አግዘን በስነ ልቦናም በማህበራዊ ያስፈልጋል የሚለውን ነው። ሊሊ፣ በጣም ትልቅ ቁም ነገር ነው ያነሳ ነው። ስራ እንዴት እየሄደ ነው?
ከኮሮና ከዚህ ሁሉ ወሬ በኋላ ወደ ስራ ደስ ይላል። ስራ ያው ስራ እንግዲህ ያው በጣም ቀዝቃዛ ነው እንደሚታወቀው፣ አየሩም ስራውም ቀዝቃዛ ነው። ቤት መስራት የምችላቸውን አንዳንድ ነገሮች እሰራለሁ። አንዳንድ ጊዜ ደግሞ በጣም በጥንቃቄ ስቱዲዮ አካባቢ ደረስ ብዬ እመጣለሁ። ሰው ሳይበዛ ምናምን እንደዚህ በጣም በጥንቃቄ ስቱዲዮ ደረስ ብዬ እመጣለሁ። ከዛ ውጪ ያው ቤት ነን። ልጅ በማሳደጉ ላይ ተግቻለሁ በደንብ።
አሁን በተለይ ያልሻቸውን ነገሮች ተግባራዊ እንደምታደርጊ ምንም
እግዚአብሔር የሚርዳኝ። ሁሉም ሰው ቤተሰብ ነው መሆን የሚፈልገው። Once ቤተሰብ ስትመሰርቺ እሱን ነገር ነው የሚፈልገው እና እነዛ የምትፈልጊያቸውና የምታስቢያቸውን ነገሮች እንዳታረጊ የሚያደርጉሽ የውጫዊ ተጽዕኖዎች ናቸው ያሉት። የኢኮኖሚው፣ የምኑ፣ የስራ ሁኔታው፣ life style ኡ ምናምን ነው ያን ነገር እንዳታደርጊ የሚያደርግሽ። እና እግዚአብሔር እነዛን ነገሮች አስተካክሎ ይርዳን እና ጥሩ ቤተሰብ እንሆን። እኔም እሱን ነው የማስበው። ለልጄ የምመኝላትን የምፈልግላትን አይነት እናት ሆኜ እሷም የምፈልጋትን አይነት ልጅ፣ like አምላኳን የምታከብር ነው፣ ራሷን የምትገዛ መልካም ልጅ ሆና እንድታድግልኝ ሁሉም ሰው፣ ሁሉም እናት፣ ሁሉም ቤተሰብ የሚመኘው ነው እና እግዚአብሔር ይርዳን ለዚህኛው ነገር።
ሁላችንንም እግዚአብሔር ይርዳን። በጣም ነው የማመሰግነው። በመጨረሻ የምታስተላለፊው መልእክት ካለ እድሉ ልስጥ።
እሺ፣ አመሰግናለሁ። ያው አሁን ሁለት ጉዳት ነው ያለው። ኮሮናው የራሱ የሆነ ነገር አለው። ይሄኛው ደግሞ የምንሰማው የልጆቹ የመደፈር ጉዳይ አለ። እነዚህ ልጆች ሁሉም ቤተሰብ አላቸው እና ይሄ ጊዜ ያው ያልፋል። አሁን እስካሁን ድረስ ያወራናቸው ነገሮች በሞላ ወደ መፍትሄ ሊወስዱ ይችላሉ ብዬ አስባለሁ። ሁሉም ሰው የራሱን ድምጽ እያሰማ ነው። ዝም አንልም ብለን እንግዲህ ሁሉም ደግሞ የአቅሙን እያደረገ ነው። በዚህ ዙሪያ ባለሙያዎች በጣም ኢትዮጵያ ውስጥ ብዙ አይነት ብዙ በርካታ የሚባሉ ባለሙያዎች አሉ። ስለዚህ ሁሉም ሰው ተባብሮ ከህግ አንጻርም ከልጆቹንም አክሞ ወደዚህ ማህበረሰብ እንዲቀላቀሉ እና እንደው የምር ከህመማቸው ከቁስላቸው ከዚህ አይነት መሰበር ውስጥ ወጥተው ሰው ሆነው ነገ ደግሞ እንዳይደገም እነሱም የዚህ ትግል አካል ሆነው እነዚህ ነገሮች የሚቀሩበት ነገር ይታየኛል። ከተሰራ፣ አብረን ከሆንን ማናሸንፈው ነገር የለምና እግዚአብሔርም ደግሞ ዝም አይልም፣ ያስተካክለዋል ሁሉንም ነገር። የተበጠበጠ የሚመስለን፣ ማይስተካከል የሚመስለን፣ ተስፋ የሚያስቆርጡ ነገሮች ያሉ ቢመስሉም ግን ነገ ደግሞ የተሻለ እንደሚሆን ማሰብ መቻል አለብን። እናቶች በዚህ ሁኔታ በጣም በጣም ልባቸው እንደሚሰበር አስባለሁ። አባቶችም እንደዚሁ ከአባት ከእናት፣ እናት ደግሞ ተብላ በእኛ ማህበረሰብ ከምትገለጸው በላይ ደግሞ ስፍስፍ የሚሉ አባቶች እንዳሉም በዚህ አጋጣሚ መናገር እፈልጋለሁ። እና ሁሉም ይሄ መሰበር፣ ይሄ መሰባበር ነገ መፍትሄ እንደሚኖረው በማሰብ ልጆቹን ከልጆቹ ጎን ሆኖ ልጆቹን በማበረታታት፣ በማጽናናት፣ ከዚህ ውጪ ደግሞ አሁን ወጥተው መፍትሄ ከሚሰጣቸው ውጪ ደግሞ ቤት ውስጥ እንደዚህ በእንደዚህ አይነት ሁኔታ ተደፍረው ጥቃት ደርሶባቸው ያሉ ቤተሰቦችም ይኖራሉ በእርግጠኝነት። So እነሱም በቃ ብለው ወጥተው ከዚህ የሚብስ ነገር የለም። ሰው ይሞታል፣ ነገ በእንቅፋትም ይሞታል እንኳን በእንደዚህ አይነት ሁኔታ። እና ነጋችንን በማሰብ ዛሬ የልጆቻችንን ጉዳት ቤት ውስጥ ማፈነን የተቀመጥን ሰዎች ካለን እንውጣ። እያየን ነው 23 መዝገብ መከፈቱ ነገ ደግሞ ሌሎች እንትን እንደሚሉ፣ እርምጃዎች እንደሚወሰዱ የሚያሳይ ስለሆነ እንደዚህ አይነት ነገር፣ እንዲህ አይነት ችግር ያለባችሁ ሰዎች ውጡ እና ድምጻችሁን አሰሙ። ከዚህ በተረፈ እግዚአብሔር ሀገራችንን ይጠብቅልን። ከእንደዚህ አይነት መከራ፣ ከእንደዚህ እንዲህ አይነት ዜናዎችን ከመስማት ይልቅ የተሻለች ኢትዮጵያን የምንሰማበት፣ ነገ የተሻለ ነገር ጠዋት ጠዋት ስንነሳ መልካም ቀን የሚለንን አይነት ዜና የሚያሰማን ጊዜ ቅርብ እንዲሆን በጸሎታችን ሁላችንም እንትጋ ለማለት እፈልጋለሁ።
በተረፈ መስዬ እንግዳሽ ስላደረግሽኝ በጣም አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን